ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ ማለት ነው። ዛሬም እንደተለመደው ለፊታችን የሚሆን በቤታችን ውስጥ ቁጭ ብለን ፊታችንን እንዴት ማጽዳት እንዳለብን ያው እንደተለመደው ለፊታችሁ ነው ዛሬም ይዤላችሁ የመጣሁት ማለት ነው ሴቶችዬ። በመጀመሪያ ይህንን ቪዲዮ የምታዩት ሁላችሁም እህት ወንድሞቼ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ የደውል ምልክቷን እየነካችሁ ሁሌም አዳዲስ ነገሮችን ለፊት የሚሆኑ ነገሮችን ስለቅ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። ያው ከዚህ በፊትም ለፊት ሰርቼላችኋለሁ። ዛሬም ደግሞ እቤታችን ቁጭ ብለን በቤት ውስጥ ባለ ነገር ምንም መግዛት ሳይጠበቅብን እቤታችን ባለ ነገር ምንም ኬሚካል በሌለው ነገር ፊታችንን ማጽዳት እንችላለን ማለት ነው። ጥቋቁር ነገር ለሚወጣብን፣ ሽፍሽፍታ ለሚወጣ፣ በተለይ ደግሞ ዘይት ለምንሰራ በዘይት ማለት ነው፣ ለኩሽና ቤት ምናምን በዘይት ለተጎዳ ፊት እንዲሁም ለፀሐይ ለተጎዳ ፊት በጣም አሪፍ ነው። ከዚህ በፊት እንዳሳየኋችሁ ዛሬም ለዛ ነው ይዤላችሁ የመጣሁት ማለት ነው። በመጀመሪያ ለምትሰጡኝ comment፣ ለምትሰጡኝ አስተያየት በሙሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አበረታቱኝ ስል በትህትና ጠይቃችኋለሁ። ሁላችሁንም subscribe እያደረጋችሁ አበረታቱኝ እህታችሁን። አሁን ላይ ወደ ውህዱ ልሂድላችሁ ማለት ነው። እንግዲህ ፊቴ እንደምታዩት በሳሙና ታጥቤያለሁ። መጀመሪያ ምንም ከማድረጋችን በፊት በሳሙና መታጠብ አለብን ማለት ነው። ራቅ ስል ቀረብ የሚታያችሁ I don't know ብቻ ፊቴን መጀመሪያ በሳሙና እታጠባለሁኝ። ከዛ በኋላ በውሃ እታጠባለሁ። መጀመሪያ ግን ላሳያችሁ ምንድን ነው ያዘጋጀሁት ዛሬ ወደ እናንተ ምንድን ነው ያመጣሁላችሁ የሚለውን ተከታተሉኝ፣ የትም እንዳትሄዱ። ያው እንግዲህ እዚህ ጋር ከታያችሁ አላቅም፣ ይሄ ንሻ ነው። ንሻና ወርዲ ሞያ ማለት ነው። ንሻ ማለት ያው የበቆሎ ዱቄት ማለት ነው በአማርኛ። ወርዲ ሞያ ማለት ደግሞ የአበባ ውሃ rose water ይባላል። Rose water እና ይሄንን ሁለቱን በአንድ mix አደረግኩት። የሚበቃችሁን ያክል ለፊታችሁ የሚበቃውን ያክል ማድረግ ትችላላችሁ። ያው እኔ ወፈረ ማለት ቅድም ነው ያዘጋጀሁት እና አሁን በጣም ወፈረብኝ ማለት ነው። እና አሁን ይህንን ፊቴ ላይ ተቀብቼ ከዛ 10 ደቂቃ ወይ 5 ደቂቃ በቂው ነው። ለምን በጣም power አለው ይሄ በጣም ማለት ነው። ፊታችሁን በጣም የሚይዛችሁ ይህን ስታደርጉበት ፊታችሁ ውጥር ነው የሚለው እና ቢያንስ ለ5 ደቂቃ ይበቃኛል። 5 ደቂቃ ካቆየሁ በኋላ ታጥበዋለሁ ማለት ነው። ታጥቤ መጨረሻው ምን እንደሚመስል ፏፈሽ እንደምል አሳያችኋለሁ ማለት ነው። የትም ሳትሄዱ ምንም ክሬም ሳታወጡ ምንም ኬሚካል በሌለ ፊታችሁን በማይጎዳ መንገድ በቤታችሁ ቁጭ ብላችሁ በሳምንት 2 ጊዜ 3 ጊዜ ሞክሩት። ሴቶች ፊታችሁን ተንከባከቡ፣ ፏፈሽ በሉ። ክሬም ኮስሞቲክስ ከመጠቀም በተፈጥሮ ነገር ጽድት ማለትን የመሰለ ነገር የለም ማለት ነው። እንደምታዩት ወፍሮብኝ ነው፣ ቂጡ ቂጡ ነው የሚባለው ይሄ ይዟል ማለት ነው። ስለቆየ ነው መሰለኝ በደንብ ይዟል እና እያዋሄድኩት ነው መልሶ ውሃ እንዲመስልልኝ። አሁን እንግዲህ ብሩሽ ነበረ፣ በብሩሽ ነው መቀባት የሚቻለው። እኔ ግን ለጊዜው ይህንን ነው የተጠቀምኩት ማለት ነው። ልክ እንደ ስፔንጅ ነው ያው ይሆናል። أهم شي ፊታችሁን የሚጎዳ ነገር ካልሆነ ችግር የለውም ማለት ነው። እና ስለዚህ ተከታተሉኝ። ቪዲዮውን ከወደዳችሁት like እያደረጋችሁ share አድርጉልኝ፣ subscribe አድርጉልኝ። ብዙ ብዙ ጠቃሚ ነገሮችን ይዤላችሁ መመጣ ይሆናል ለወደፊት ማለት ነው። ከእናንተ የሚጠበቀው አይዞሽ በርቺ እያላችሁ ድጋፋችሁን አሳዩኝ ማለት ነው። ሁላችሁም እህት ወንድሞቼ፣ አሁን እንደዚህ በቃ okay ሆኗል አሁን ማለት ነው። ስለዚህ ይህንን በፊቴ ላይ እንደምታዩት ታጥቤያለሁ በውሃ ብቻ፣ ምንም ሳሙና ነው በሳሙና ማለት የታጠብኩት። ይሄን ከተቀባችሁ በኋላ ግን በውሃ ብቻ ለብ ባለ ውሃ ፊታችንን ሁልጊዜም ለብ ባለ ውሃ ብንጠቀም በጣም በሞቀ ሳይሆን በቀዝቃዛ ይመረጣል። በእርግጥ ግን ያው ቀዝቃዛ አሁን ላይ ቅዝቃዜም ስላለ ቀዝቃዛ ለማትወዱ ግን ሙቅ ባታደርጉት ለፊታችን ለብ ባለ፣ ምክንያቱም ሙቅ ውሃ ለፊታችን ጉዳት እንጂ ጥቅም የለውም ማለት ነው። ቀዝቃዛ ግን በጣም አሪፍ ነው።
ስለ ቀዝቃዛ ውሃ ለፊታችን ምን ያክል ጠቀሜታ እንዳለውም በቀጣይ ቪዲዮ ይዤላችሁ እመጣለሁ፣ ራሱን የቻለ በበረዶ ማለት ነው። ለዛሬ ግን እንደምታዩት አሁን ተዋሂዷል ማለት ነው። ቀጥታ ወደ የት እገባለሁ? ፊቴን መቀባት ማለት ነው። እኔ ራቅ ስል ነው የሚታያችሁ ወይስ ቀረብ ስል? እንግዲህ ያው ክላሱ ስለማይመች ነው እንደዚህ ሁኜ ማሳያችሁ ማለት ነው። ለወደፊት ግን ቆንጆ ቆንጆ ቦታ እየሄድኩኝ እንዲሁም ቆንጆ light ያለበት ቦታ ሰራላችኋለሁ። ብዙም አይታይም ማለት ነው አሁን ላይ። አሁን በቃ ወሬ ያላብዛባችሁ፣ ቀጥታ ልግባ ማለት ነው። እንደምታዩት ያው እኔ እንደነገርኳችሁ ከዚህ በፊትም ከዚህ ጋር ነው ሁሉም ነገር የምጀምረው። ክሬምም ስቀባ ምንም ከዚህ ጋር ነው የምጀምረው ማለት ነው። እንደዚህ አድርጌ እቀባለሁ ማለት ነው። እንዳይንጠበጠብብኝ ነው ወደዚህ ያደረኩት ማለት ነው። ከዛ በኋላ በደንብ አድርጋችሁ ግን ራሱን የቻለ የእንትን ይሄ እንትን የሚቀቡበት አለ አይደለ? ምንድነው powder ምናምን የሚቀቡበት እሱ በሱ ብሩሽ ግን ቢሆን በጣም የተመረጠ ነው። እኔ ያው ስለሌለኝ ነው፣ እሱን ስለማልጠቀም የለኝም፣ ከየት ላምጣ? ለቀጣይ ግን ለእናንተ ማልሆነው የለም፣ ገዝቼ መጣላችኋለሁ ማለት ነው። ያው ለጊዜው ባለኝ ነው፣ ከማንኪያ ይሄ ይሻላል ብዬ ነው በዚህ እየቀባው ያለሁት ማለት ነው። እንደዚህ አድርጌ ቀጠን ነው ያደረግኩት እኔ፣ ለምን ወፈር ካለ አይካሄድልኝም ቶሎ ማለት ነው። በጣም እንትን power ስላለው ንሻው ማለት ነው ይይዘዋል፣ አይካሄድልኝም። እኔ ቀጠን ያደረግኩት አውቄ ነው ማለት ነው። ወፈር ማድረግም ትችላላችሁ፣ ግን ወፈር ካለ እንደዚህ ፈጠን ብላችሁ ለማድረግ አይመቻችሁም፣ እዛው ላይ ይይዝባችኋል ማለት ነው። እና እንደዚህ አድርጌ ከተቀባሁት በኋላ ቢያንስ 5 ደቂቃ፣ ወይኔ አፌ ውስጥ ገባ፣ ግን it's okay ችግር የለውም። It's okay ችግር የለውም። አፌ ውስጥ ቢገባ ያው ንሻም እንደምታውቁት በቆሎ ነው፣ በበቆሎ ነው ያደግኩትኝ። ስለዚህ ይሄኛውም ወርድሞ የሚባለው ለጤንነት፣ ለሆድ ህመም፣ ለብዙ ነገር ጠቀሜታ ያለው እንትን ነው ማለት ነው። ስለዚህ እንደዚህ እያደረግኩኝ 5 ደቂቃ ጠብቁኝ፣ የትም እንዳትሄዱ። ወይኔ ባፌ ውስጥ ራሱ ገባ። የትም እንዳትሄዱ። ከ5 ደቂቃ በኋላ ደግሞ ተመልሼ እመጣላችኋለሁ። ያው እኔ እንደነገርኳችሁ ግንባሬን አልቀባም ምንም ነገር፣ ግንባሬ ላይ ምንም ነገር ጥቋቁር ነገር ስለማይወጣብኝ አልቀባውም ግንባሬን። ነገሩ ልቀባው በቃ ለእናንተ ስል፣ ለእናንተ ለማሳየት አይደለ፣ የሚጠቅመውን ነገር እያሳየው ስለሆነ መናገር ያለብኝ እኔ እየሞከርኩኝ ስለሆነ፣ ስለዚህ ብቀባውም እኔ ግን ግንባሬ ላይ ምንም ነገር ስለማይወጣብኝ ባልቀባውም ችግር የለውም። ራቅ ስልማ አይታያችሁም፣ ራቅ ስልማ አይታያችሁም። እና እንደዚህ አድርጋችሁ ተቀቡ ሴቶች፣ ሴቶች ውዶቼ፣ ፍቅሮቼ፣ ማሮቼ፣ እንደዚህ አድርጋችሁ ፊታችሁን ጽድት አድርጎ ቤታችሁ ባለ ነገር ለራሳችሁ ጊዜ ስጡ። ቢያንስ በቀን አንድ ሰዓት አናጣም። ምንም ስራ ምንም በስራ ውስጥ ብንሆን አንድ ሰዓት አናጣም። አንዷን ሰዓት ደግሞ ዝም ብለን ስልክ ላይ ሆነን ከምናሳልፍ ወይ ለፀጉራችን ወይ ለፊታችን ውህድ ነገር መስራት ቤታችን በሚገኝ ነገር ይጠቅመናል እንጂ አይጎዳንም። ፊታችሁ ሁሌም ሕፃን እንደሆነ ልስልስ እያለ ይቀመጣል ማለት ነው። ጽድት ብላችሁ እንደ ሕፃን ልጅ ፍክት እያላችሁ ትኖራላችሁ ማለት ነው። ስለዚህ ይሄንን ይመስላል። ታጥቤ ደግሞ አሳያችኋለሁ ማለት ነው። ታጥቤ ደግሞ እመጣላችኋለሁ። እንደምታዩት እንደዚህ አድርጌ ተቀብቼዋለሁ ማለት ነው። ይበቃዋል። እንደምታዩት ብዙ ተርፏል። ያው እኔ ፍሪጅ አስቀምጬ ሞክሬው አላውቅም፣ ማለት ወዳው ወዳውኑ ነው የምጠቀመው ማለት ነው። ልብሴ ላይ በከለብኝ እየተንጠበጠበ ማለት ነው። እና ስለዚህ እንደምታዩት አሁን እየቆየ ሲመጣ የሆነ የመጨምደድ ባህሪ ያለው ማለት ነው። የሆነ እንዴት ነው ፊታችሁ ክብድ ይላችኋል። ክብድ ማለት ነው። አሁን ሳይሆን ትንሽ እየደረቀ እየደረቀ በሚመጣ ሰዓት ያኔ ታጠቡት። እንደነገርኳችሁ ወፍር አድርጋችሁ፣ እኔ አሁን ቀጠን እንደምታዩት ቀጥኗን እያያችሁት ነው፣ እየተንጠበጠበ ነው፣ ልብሴ ሁሉ እየተበከለ ነው። ግን ወፈር አድርጋችሁ ካደረጋችሁት አይንጠበጠብም። ማሸትም ማሳጅ ማድረግም ትችላላችሁ። ሲደርቅላችሁ ማሳጅ ማድረግ ካላመማችሁ ፊታችሁን ማሳጅ አድርጋችሁ መታጠብ ትችላላችሁ። እኔ ግን ማሳጅ አላደርገውም። አሁን ቀጥታ ሲደርቅልኝ ታጠበዋለሁ ማለት ነው። በተረፈ ሁላችሁንም እወዳችኋለሁ። ለምትሰጡኝ ክብር፣ ለምትሰጡኝ አስተያየት ከልብ አመሰግናለሁ። እንደምታሳድጉኝም ከጎኔም እንደምትሆኑ አምናለሁኝ። ሁላችሁም ይህንን ቪዲዮ የምታዩት እንዳታልፉኝ እንዳታልፉኝ፣ subscribe እያደረጋችሁ ቤተሰብ አድርጉኝ። አይከፈልበትም ለእናንተ፣ አድርጉኝ በቅንነት፣ ሁላችሁም በቅንነት እህት ወንድሞቼ ይህንን ቪዲዮ የምትመለከቱት subscribe እያደረጋችሁ አይዞሽ በርቺ በሉኝ። ደጋገምኩባችሁ እንግዲህ ይቅርታ። አሁን ላይ ትንሽ እየደረቀ ነው ማለት ነው። የመድረቅ ባህሪ እያመጣ ነው። ስለዚህ ልታጠብ እና ተመልሼ ደግሞ ከታጠብኩ በኋላ ደግሞ ወደ እናንተ እመጣለሁ ማለት ነው። እስከዛ ድረስ እስከምመጣ ድረስ የትም እንዳትሄዱ ተከታተሉኝ፣ እዚሁ እንዳትወጡ። እንደምታዩት ልብሴን እያበላሸብኝ ነው ማለት ነው። 5 ደቂቃ ልቆይና ካሜራውን ልዝጋውና stop አድርጌ ታጥቤ ደግሞ ወደ እናንተ እመጣላችኋለሁ ማለት ነው። እስከምመጣ ደህና ሁኑ፣ የትም እንዳትሄዱ፣ ውጤቱን እንድታዩት ማለት ነው። ወዳችኋለሁ ሁላችሁንም። ቻው ቻው።